ሰላም ተመልካቾቼ፣ ባለቅኔው ሙሉጌታ ጌታን ሳይቀበል በሙሉ ወንጌል የፈውስ ፕሮግራም ላይ አገልጋይ ሆኖ ያውቃል። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች። 15 ሙሉ ጌታ በሙሉ ወንጌል። ከዛሬ 30 ምናምን ዓመት በፊት ጨርሶ ኢየሱስ ያልገባው የኢየሱስ ተከታይ ነበርኩ። የምሰብከው በትዕቢት የተወጠረ ወንጌል ነው። የዚያን ዘመን ጴንጤዎች እጅግ ትሑቶች ነበሩ። እኔ ይህን ትዕቢትና መወጣጠር ከየት እንደተማርኩት አላውቅም። ከኢህአዴግ ጽሕፈት ቤት ውሎዬ የወረስኩትን የትግል ወኔ ከእኔ የግል ትዕቢት ጋር ቀላቅዬ ወንጌልን ለመስበክ የማደርገው ጥረት ታይቶም ተሰምቶም የማይታወቅ ነው። ትዝ ይለኛል፣ ሬዲዮ ፋና ግቢ ከመጣን በኋላ ነው። የቅርብ አለቃዬ ሴኮ አንድ ትዕዛዝ ሰጠኝ። የአዲስ አበባ ወጣቶች ማህበር አንድ መጽሔት ለማሳተም በዝግጅት ላይ ነው። ሊቀመንበሩ ከኛ ልምድና ምክር ይፈልጋል። አንተን እንዲያገኝ ነግሬዋለሁ አለኝ። ዕለቱ ቅዳሜ ከረፋዱ 4 ሰዓት ግድም ነው። ከቢሮአችን አቅራቢያ ካለች ካፊቴሪያ ቁጭ ብዬ ቡና እየጠጣሁ ሳለ የወጣት ማኅበሩ ሊቀመንበር መጣ። ካልተሳሳትኩ አለባበሱ ደማቅ ጃኬትና ሱሪ ነው። አረማመዱም ልበ ሙሉነት የተሞላው ጥድፊያ አለበት። ገና ሳየው ደሜ ፈላ። ከንዴቴ ብዛት ምንድን ነው የሚወጣጥር? እኛ ኢየሱስ ያለን እንኳ ያንተን ያክል አልተወጣጠርንም አልኩት። ታገል ሰይፉ ጋር ሂድ ተብሎ በታላቅ አክብሮት ሊያናግረኝ የመጣውን ወጣት ክፉኛ አሸማቀቅኩት። መቼስ ከዚያን ቀን በፊትም ከዚያን ቀን በኋላም ትሑት የሚያደርገው የኢየሱስ ወንጌል እንደዚህ ባለ ትዕቢት ተሰብኮ የሚያውቅ አይመስለኝም። እዚች ላይ ዕቁባይ በርሄ የሦስት እብዶች አለቃ ነበርኩ ያለውን እንደገና ማስታወሱ ተገቢ ነው። እናም እብድ ሆኜ አንተ እኮ ኢየሱስ የሌለ ባዶ ፍጥረት ነህ እያልኩ የስድብ ማዕት ሳከናንበው የመጣበትን የመጽሔት ጉዳይ ረሳው። ባዶነቱ ሳይሞላ ከኔ ጋር እኩል መነጋገር እንደማይችል የገባው መሰለኝ። ድንግርግር እንዳለው ኢየሱስ ማን ነው ሲል ጠየቀኝ። አፍንጫዬን በንቀት እንደሰቀልኩ የኢየሱስን ማንነት ነገርኩት። ታዲያ ኢየሱስን የት ነው ማገኘው ሲለኝ ተነሳና ሙሉ ወንጌል እንሂድ አልኩት። የሴኮ ትዕዛዝ ውሃ በላው። ሊቀመንበሩም የመጣበትን ጉዳይ ትቶ ተከተለኝ። ከካፌቴሪያዋ ፊት ለፊት የተመደበለት የመንግሥት መኪና ከነ ሾፌሩ ይጠብቀዋል። መኪናይቱ ውስጥ ገብተን እንደተቀመጥን በቀጥታ ወደ ሙሉ ወንጌል ንዳ አለው። ሾፌሩ ጦር ኃይሎች አካባቢ ወደሚገኘው የሙሉ ወንጌል ቤተ ክርስቲያን ለመሄድ መኪናውን አስነሳ። ብዙም ሳንጓዝ ጤና ጥበቃ ሚኒስቴርን እልፍ ብሎ ከሚገኘው ጎማ ቁጠባ አካባቢ አየነው። ሙሉጌታ ተስፋዬ ሸራ ጫማውን አድርጎ ተፍ ተፍ ሲል አየነው። መኪናው እንዲቆም አደረግኩና ጠራሁት። ሙሉጌታ አልኩት። ወዴት ነው አለኝ። ወደ ሊቀመንበሩ እያመለከትኩት እሱ ጌታን ሊቀበል ፈልጎ ወደ ሙሉ ወንጌል እየሄድን ነው አልኩት። መጣው እኔም ተከትዬ አለን። ሙሉጌታንም ጭነን ጉዞ ወደ ኢየሱስ ሆነ። ቅዳሜ ቅዳሜ በቀጠና 2 ሙሉ ወንጌል ትልቅ የፈውስ ፕሮግራም አለ። አጋንንቶች ይንጫጫሉ፣ ህሙማን ይፈወሳሉ። ግቢው ድብልቅልቅ ብሏል። ህዝቡ እልል ይላል፣ ያመሰግናል፣ ይዘምራል። በወቅቱ እሳት ከላሰው ጴንጤ በላይ የሚያጨበጭበውና እጁን ከፍ አድርጎ ለኢየሱስ ያለውን አድናቆት የሚገልጸው ሙሉጌታ ተስፋዬ ነበር። በተለይ በፈውስ ፕሮግራሙ ሰዓት አይኑን ጨፍኖ በለሆሳስ ሲጸልይ ነበር። ፊቱ ላይ ከፍተኛ ጭንቀት ይታያል። በምጥ የተሞላ ጸሎት ነበር የሚጸልየው። ያ ተቻክሎ ወደ ሙሉ ወንጌል የመጣው የወጣቶች ሊቀመንበር ግን እንደ ኩይሳ ድርቅ ብሎ ተቀምጧል። የሚሆነው ሁሉ አይሞቀውም፣ አይደንቀውም። ፈውሱም አምልኮውም ስብከቱም አልቆ ጌታ ኢየሱስን የምትቀበሉ ተነሱ ሲባል ሙሉጌታ ተስፋዬ ተወርውሮ ወደ መድረኩ እንደሚሄድ እርግጠኛ ነበርኩ። ነገር ግን ያ ጋግርታሞ የወጣቶች ማኅበር ሊቀመንበር ነበር ጌታን ሊቀበል ወደ መድረኩ የተጣደፈው። ሊቀመንበሩ በመድረኩ ዙሪያ ከተሰበሰቡት ሌሎች ምርኮኞች ጋር እጅ ወደ ላይ ተባለ። በታዘዘው መሠረት የንስሐ ጸሎት ለማድረግ እጁን ወደ ላይ ሲያነሳ ጃኬቱም አብራ ብድግ አለች። ያኔ ከወገቡ ላይ እንደ ዋዛ የሻጣት ሽጉጥ ታየች። ሽጉጥ ታጥቆ ተማርኬያለሁ የማለቱ ነገር ያሳሰባቸው አገልጋዮች ጥቂት ተረበሹ። ሊቀመንበሩ የምሩን እጅ የሰጠ ምርኮኛ መሆኑን ለማሳመን ደቂቃዎች ወሰደበት። ከነሽጉጡ አንበርክከው በኃይል ከጸለዩለት በኋላ መማረኩን አረጋግጠው ወደ ቦታው ሸኙት። ይሄ ሁሉ ሲሆን የእኔ አይኖች ሙሉጌታ ላይ ነበሩ። ትከሻውን ገፋ እያደረግኩ ተነስ እንጂ አንተም አልኩት። አይ ይቅርብኝ ዛሬ አለኝ። ፕሮግራሙ አልቆ ስንወጣ ሙሉጌታን ጠየቅኩት። ጌታን የማትቀበል ከሆነ ታዲያ ዓይኔን ጨፍነህ ስትጸልይ የነበረው ለማን ነው አልኩት። አገልጋዩ የጡት ካንሰር ላለባቸው ሴቶች ሲጸልይ የእኔ ጎረቤት የሆነች በጡት ካንሰር የምትሰቃይ ሴት አለች። ኢየሱስ እሷንም እንዲፈውስ ነበር የጸለይኩት አለኝ። የሙሉጌታ ነገር በዚያ አበቃ። ያ በትዕቢት ተሞልቼ ወንጌል የሰበኩት ወጣትም እንደ እኔው በትዕቢት ተሞልቶ ወደ ቤቱ ተመለሰ። እሁድን በሰላም ውሎ ሰኞ ማለዳ ላይ ሥራ እንደገባ በስሩ ያሉ ባልደረቦቹን በሙሉ በአስቸኳይ ሰብስቦ ከዛሬ ጀምሮ እያንዳንድሽ ጌታን ተቀበይ የሚል ቀጭን ትእዛዝ ሰጣቸው። ከሰዓት በኋላ ስልጣኑንም ስራውንም መኪናውንም ሽጉጡንም ተነጥቆ ቢሮ የመጣ። ሴኮ በጋዜጠኝነት ቀጠረው። በፍጥነት ራሱን አሻሽሎ ጎበዝ ጋዜጠኛ ሆነ። በጋዜጣ ከሰራቸው ቃለመጠይቆች በተለይ ሁለቱን በጣም ወዳቸዋለሁ። የመጀመሪያው የፕሬዝዳንት መንግስቱንና የጠቅላይ ሚኒስትር መለስን ፀጉር ቆራጭ ያነጋገረበት ነው። ሁለተኛው ደግሞ የቤተ መንግስቱን ፊልም ቤት ኃላፊ። በእነኚህ ቃለ መጠይቆች ላይ መንግስቱ ኃይለማርያም ምን አይነት ፊልም ይወዳሉ፣ መለስስ የሚሉ ትኩረት ሳቢ ጥያቄዎች ነበሩት። የመሪዎቻችን የፀጉር ቤት ቆይታም እጅግ አዝናኝ ነበር። ይሄ ታሪከኛ ሰው ሰለሞን ግርማ ይባላል። ሰለሞን በአድዋ ተራራ ላይ አድዋ የሚል ጽሑፍ በአውሮፕላን የሚታይ ግዙፍ ጽሑፍ በአማርኛና በእንግሊዝኛ ቋንቋ እንዲቀመጥ ሐሳብ ያመነጨና ለተግባራዊነቱም ብዙ የተጋ ሰው ነው። 16 ሙሉጌታና ኢየሱስ። ሙሉጌታ ኢየሱስን ምን ያህል እንደሚያውቀው ያወቅኩት እኔና ሰለሞንን ተከትሎ ወደ ሙሉ ወንጌል ሲሄድ አይደለም። ጥንቁቋ ስንዱ አበበ ከስር ከስሩ እየተከተለች ካሰባሰበችው የሙሉጌታ ግጥሞች መካከል ለጌታ ልደት መታሰቢያ የጻፋትን አንዲት ግጥም ካገኘው በኋላ እንጂ። ይቺ ግጥሙ ወንጌልን በጥልቀት ካጠና አገልጋይ ባልተናነሰ የኢየሱስን ማንነትና ዓላማ ጠንቅቆ መገንዘቡን ትጠቁማለች። በጣም ከተመሰጥኩባቸው የግጥሞቹ ክፍሎች ጥቂቶቹን ላንሳ። እልል ብሎ በሚጀምረው በዚሁ ድንቅ ግጥሙ ብርሃነ ልደቱን በደማቅ ቋንቋ ያሞግሰዋል። እልል የምሥራች አታሞጎስ ስሙ፣ እንኳን ጽልመቱ ተገፈፈ ጉሙ ይለዋል። በቤተልሔም የከብቶች ግርግም ቆም እንዳለም አሻግሮ ወደ ቀራንዮ ተራራ ይመለከታል። ከሰማይ ሰማይ ንጉሥ ምድር ወርዶ የሌላውን ቅጣት በራሱ ላይ ፈርዶ የቀራንዮ በግ ሳያጠፋ ታርዶ ለፍጥረተ ዓለም ዘብ ሆኖ ተጋርዶ አርነት ሊያወጣ ከአምላክ ሊያስታርቀን በገና ልደቱ በጽርሐ አርያም ታወጀ ምስራች ዕለት በዛሬው ቀን ፍቅሩን ሊያሳውቀን ሊያከብረን ሊያልቀን ይላል። ኢየሱስ በነገረ ቃሉም በገቢረ መስቀሉም የሰው ልጅን ምን ያህል ከፍ ያለና የበሰለን ስብዕና ሊያላብሰው እንደመጣ ሲጠቁምም በነባቢት ቃሉ በአንቀጸ መስቀሉ ጠይም የነበሩት አድረው በስለው ቀሉ እያለ ያሳምረዋል። የኢየሱስን ሥልጣንና ጌትነት ሲገልጽም በኢየሱስ ክርስቶስ በመድኃኔ ዓለም አይታይም እንጂ የማይዳኝ የለም ይለዋል። ፍቅሩ ጥላቻ የማይቀንሰው፣ ምሕረቱ ገሃነም የማይመልሰው መሆኑን ሲጠቁምም በአንተ በኩል ፈልቆ አዳምን አልቆ ከሲኦል መንጋጋ ፍጥረትን የሚያስጥል፣ እንኳን የወደደው የጠላውን ላይጥል ዕድሜን የሚቀጥል እያለ ያሞግሰዋል። በዚህ ግጥሙ ከሰማይ አብን ከምድር ድንግል ማርያምን እያነሳ ቅኔውን ያዘንበዋል። እግዚአብሔርን ሲያመሰግንም በልጁ አወረሰን በድንግል አረሰን ይለዋል። ባለቅኔው ሙሉጌታ ተስፋዬ።
የወንዜ ልጅ ያውም ያባይ አይደግነት አይጠባይ ሱዳን ሃይ ሱዳን
የእኔ ደማቅ ሰዎች፣ የዛሬውን በዚህ አበቃን። በቀጣዩ ትረካችን የባለቅኔ ሙሉጌታ ተስፋዬን የመጨረሻ ታሪክ ይዘንላችሁ እንቀርባለን። በነገራችን ላይ በታላላቅ የሀገራችን ደራሲያን አድናቆትን ያተረፈውና በአንባቢያን ዘንድ እጅግ ተወዳጅ የሆነውን የታገል ሰይፉን ዝንቡላና ካሮት አንብበዋል? በሳቅ ጀምረው በሳቅ የሚጨርሱት ውበትና ጉልበት የተሞላ ድንቅ መጽሐፍ ነው። ዝንቡላና ካሮት የታገል ሰይፉ ረጅም ልቦለድ። እየሳቁ ዘመኑን ይመልከቱበት። በጃፋር መጽሐፍት መደብሮች ያገኙታል።